ከአሁን በኋላ ማለት ነው በቃ ያው አንድ አኮርፋለሁ ብትይ በጣም ነው ያስጨነቅሽኝ። ለዛ ነው።
አንተም ጸባይ አትጣ። አንተ ጸባይ ካላጣህ እኔ አላኮርፍም።
መጀመሪያ እኮ አንቺ ነበርሽ እንትን ስትይ ነበረው
እና ባሸነፈ ነው።
ዘመን ያነጫንጨኛል፣ ከላይ ውስጥ ደርሶ ይከፋኛል። ህመሜን ማናውቆት የኔን ጭንቀት ነገር ላይ ጥመኝ አንቺ የሌለሽበት ሳቅ ጨዋታሽን።
ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦቼ እንደምን አላችሁ? እኔ ጋር ሁሉም ሰላም ነው። እናንተ ጋር እንዴት ነው? በያላችሁበት ሰላማችሁ ይብዛ። በጣም ብዙ መንገድ ዛሬ ቀን በጣም አልፊ ነበርና በጣም ደክሞኛል። ፊቴ ትንሽ እንትን ካለባችሁ ደክሞኝ ነው፣ ይቅር በሉኝ። እንዴት ናችሁ? ይመስገን ይመስገን። ዛሬ ምንድነው የመጣሁት አመጣጤ ያው ሰሞኑን የነበረው ነገር ታውቃላችሁ። ከዚህ በፊት የሰራሁት ቪዲዮ ላይ ከወይዘሮ ኤደን ጋር ትንሽ ትንሽ ተንጓጉተን ነበረ፣ ተደባብረን ነበረ እና ደብሮኛል። እውነት ለመናገር በሱም በሱም ነው ዛሬ የደበረኝ። ማስደበር ፈልጌ ምናምን ምናምን ሳይሆን ምንድን ነበር የተፈጠረው መሰላችሁ? ላላያችሁ ሰዎች የሆነ ቦታ የ family ድግስ ነበርና በእኔ ኤጅ ያሉ ሰዎች አምጣትና እንተዋውቃት ምናምን ምናምን ነገር ብለው ነበረ። ከዛ እኔ እንሂድ ምናምን ብያት እንሂድ ብያታለሁ። ቀጠሮ ይዘናል ማለት እዛ ቦታ እንደምወስዳት አልነገርኳትም፣ ግን በዛ ቀን ከኔ ጋር ጊዜ ልናሳልፍ ቀጠሮ ምናምን ነበረ። ከዛም በኋላ በነጋታው ቤቷ ድረስ ሂጄ ለወስዳት ስል መሄድ አልችልም ምናምን አለች። ማለት ትልልቅ ሰው ጋር አይደለም ማስተዋውቃት፣ በእኔ እኩያ ያሉ normal ነገር መስሎ ነበረ። እሷ ግን አይሆንም ምናምን ብላ አስደብራኛለች። እውነት ለመናገር ደብሮኛል። በእሷ ምክንያት እኔም ከፕሮግራሙ ቀርቻለሁ፣ አልሄድኩም። አልሄድም ብላ ጥላኝ ስትሄድ አጋጣሚ ደግሞ እናንተ ሂዱ እኔ ከእሷ ጋር እመጣለሁ ብዬ አብሮኝ ከሚሄዱ ሰዎች ጋር አልሄድኩም። በዛ በዛ ምክንያት ብቻ እኔ ከፕሮግራሙ ቀርቻለሁ። ብቻ ግን ደብሮኛል፣ ፊቴ ላይ ይነበብኛል መሰለኝ። በነገራችን ላይ እኔ ሲደብረኝ እንትን ማለት አልችልም፣ በቃ ይደብረኛል። ግን የሆነ ሆኖ ዛሬ ላገኛት ነው። ግን ነገሩን ማክረር አልፈለኩም። በነገራችን ላይ ግን በጣም እንትን እያለችኝ ነው ማለት በጣም እያቀበጥኳት እየመሰለኝ ነው። በጣም ብዙ ነገሮችን እንትን እያልኳት መሰለኝ። ለኔ ነው ለእናንተ ይሁን አላቅም። መጀመሪያ ላይ የነበረኝ አቋምና አሁን ላይ እያረኩላት ያለው ነገር ግራና ቀኝ ነው። በጣም ማለት ምኑኜ ነው እስክል ድረስ አንዳንዴ ሀሳቤ ተቀያይሯል ነው የምላችሁ። መጀመሪያ እንደዚህ ፊት ለመስጠት ምናምን ሀሳብ የለኝም ነበረ፣ ግን አሁን አሁን በጣም እሷም የናውቃ ነው መሰለኝ ትንሽ እንትን እያለች ነው። ግን ችግር የለውም፣ አንዴ ስለገባውበት እንትን ልበል ብዬ ነው። ልታገስ፣ የሆነው ነገር ይሁንና መጨረሻውን አብረን የምናየው ይሆናል። ዛሬ ጠርቻታለሁ። It's okay፣ ችግር የለውም። በቃ ይሄን ስሜት አራግፌ sorry ምናምንና በቃ normal እንድንሆን የፈለኩት። ትመጣለች። ስጦታ አለኝ ይዤልሽ መጣሁ፣ የፍቅር ስጦታ። ይሄን ሁሉ አውርቼ በጣም የሚያምር አበባ ነው። ማርያምን ያምራል ማለት እዚህ ግቢ guys አበባ አይገባም። ማርያምን ዛሬ አበባ ገዝቼ በር ዘበኛው ጋር በቃ ዛሬ እንደምንም አሳልፋለሁ ብዬ ከዚህ ሌላ ቦታ ልቅጠራት የምችልበት ቦታ የለም። አበባ ገዝቼ መግባት አይቻልም እዚህ ግቢ ውስጥ አሉ። በጣም ነው የተናደድኩት እውነት ለመናገር። ብለው ብሰራው መኪና ውስጥ አድርገን እናስገባና ውስጥ መኪና ውስጥ እንወስዳለን ስንለው በቃ ግግም አለ በጣም ጥበቃዎቹ እና ተናድጃለሁ። እሱም ነው መሰለኝ ያናደደኝ። ቀኔም ከዚህ በፊት የሆነ አንድ ስራ ሰርቼ ነው የመጣሁት እና ደክሞኛል። በጣም ይደክማል። ፀሐዩ የክረምት ፀሐይ ነው፣ በጣም ያቃጥላል ምናምን። ከዛ ከዛ አንፃር ትንሽ ፊቴ ላይ የሆነ እንደዚህ እንደዚህ የመጨፍገግ ባህሪ ያለ እሱን እፈተዋለሁ እና እቺን አበባ ሰጣታለሁ። ምንም እንዳልተፈጠረ ነው በቃ ማስመሰሉ ሳይሆን እምሆነው። ከዚህ በፊት ያው ሳንግባባ ነው የሄደችው፣ ግን በቃ ያለፈው አልፏል። ዛሬ እንዴት ነሽ ምናምን ብዬ ስክስክስ አደርጋለሁ። ከተኮሰታተረሽ ግን አልችልም። በነገራችን ላይ እኔ guys እንዳትኮሰታተር። ጥበቃዎች መጡ guys፣ አበባ ቀንጥሼ እና ከተኮሰታተረች ልደብቅ አልችልም። አበባ መቀንጠስ አይቻልም። ለአንቺ ስል ነው ይህን ሁሉ መስዋዕትነት እየከፈልኩ ያለሁት። ኤዲ ስነ ስርዓትሽን ያዥ፣ ጸባይሽን አሳምሪ። መጀመሪያ እንደዛ ስቶኝ እንዳልነበረ አሁን እሺ ተይው በቃ። እና አበባ አዘጋጅቼልሻለሁ። ቶሎ እንድትመጣ እንጸልያለን guys። በጣም ደክሞኛል ዛሬ። ቶሎ አግኝቻት ማረፍ ነው የምፈልገው እና እንጠብቃት እስቲ።
ልሻይ እስኪ ውዴ የታዘበሽ የፈራጅ ለሰቀቀን ስትዳርጊ ሳልጠረጥር ሳልዘጋጅ ከዚህ ቀደም የለብሽም ደስታ ማግኘት በሰው ስቃይ ኬታ መጣሽው ንገሪ የሌለሽን ጸባይ እንዳስወድሽ ከራሴ በላይ
ነው
ምን አሳሰበሽ
አለ።
ሰላም ነው።
ሰላም በይልኝ ቤተሰቦች።
ሰላም፣ እንዴት ናችሁ? እኔ ደህና ነኝ።
ምንድን ነው?
ምን?
ተኮሰታተርሽብኝ? ለቀቅ በይ።
ኧረ እኔ አልተኮሳተርኩም።
እስከ ዛሬ እንዲህ ነበረች እ እንዲህ ኧረ በእናትሽ።
Normal ነው፣ አታስብ። እንዴት ነህ?
ምን ለምን ማለት normal ነው ማለት?
አይ ራስ ነው እንደዛ ተደባብረን አንድ text እንኳን አትደውልም እንዴ? ቢያንስ ዛሬ ለመገናኘት ብቻ ሲሆን
እሺ በቃ ተይው እርሹ።
እርሹ።
እርሹ በቃ በቃ አልፏል። በጊዜው እኔ ደብሮኝ ነበር።
እኔ የተፈጠረው ነገር normal ሆኖ ሳለ አንተ እንደዛ ተደባብረን ተለያይተን ከድብርትሽ ወጣሽ ወይ?
እኔ አንቺ ለምን አትደውይም?
እንዲህ ጥፋት የራስህ እኮ ነው። ለምንድን ነው እኔ የምደውለው?
ምን ችግር አለው? ምን
ወይም ደግሞ የሆነ ነገር እኮ ይባላል። አንተ ዝም ዝም አልክ።
እኔ ጠብቄ የመጣሁት ነገርና አንቺ ጋር ያየሁት ነገር አልተመጣጠነልኝም። ለዛ ነው እንጂ እኔ ምን የማኩረፍ ሱስ የለብኝም። አንቺም እንድታኮርፊ ደግሞ አንቺ አኩርፈሽ እኔ የማገኘው ነገር የለም እ ከዛ አንጻር ነው። ቀለል አድርጊ እርሹ እና ሳቂያ ምንድን ነው?
የምር ተናድጃለሁ። እንደዚህ ይደረጋል? እውነት አይደረግም። ቢያንስ ተደውሎ እኮ በቃ የሆነ ነገር ማለት አለብህ። ደውለህ ዝም ዝም አንተ ምንም አልመሰለህም፣ ከምንም ነገር አልቆጠርክም።
ኧረ እንደዛ ሳይሆን እኔ የሆነ ባህሪ አለኝ።
መምጣቴ ራሱ እኔ ሆኜ ነው።
ኧረ በቃ እርሹ ትጨንቂያለሽ። እውነት ለመናገር እርሹ በቃ እንዳልተፈጠረ ቁጠሪው ተይው። እና እንዴት ነሽ? ሳቂ ሳቂ ያለሽ።
ድብድብ ነው ያስከው።
እንዲህ ምን ነው?
ጭራሽ ልደብድበኝ ነው የመጣው።
እንጂ አንቺ ነሽ ይሄን ቪዲዮ እንዳለ እንትን አያገባኝም።
ምንም እለው እኔ እኮ ደርሶ በራሱ
ደካማ ጎኗ።
Thank you.
በቃ ማለት ተይው እና sorry ግን አውቄ አይደለም። እና እንዴት ነሽ?
ደህና ነኝ።
እንዴት ይዞሻል?
ሄድክ ፈታል።
ይሄን አበባ በቃ ትይዋለሽ ምክንያት የፈለግሻ
ሁሌ ላኩርፍ እንዴ?
እሺ የግቢው አለቃ የግቢው አበባ እንዲያልቅ እንፈልግ እ
ስልኬ።
አንሺ። የሚደውል ሰውዬ ያለ እንዲህ ዘንድሮ እ እናንተ ከቻልሽ እንዴ?
ሰውም እንዴ? ቀረጻ ላይ አይደለን እንዴ?
ችግር የለውም አንሹ።
እንዴ?
አንሺው።
አንተን ንቄ ባነሳ እነሱን አከብራቸው።
አቤት እቺ ሳክስ ናት guys። ይነሳ ይነሳ ይነሳና
አላነሳውም፣ እግዚአብሔርን አላነሳውም።
በጣም ከባድ ነው ግን
በጣም ነው እሺ የማመሰግነው።
ግን ያምራሉ። ውስጥ ያለው ቀለበት የሚመስሉ ነገር
ይታያል ለካሜራ።
የሆነ ሚስጥር አለው እዚህ በዚህ ቀለበት ውስጥ።
ኧረ እባክህ።
እውነት ለምን ታወጪዋለሽ?
ላደርግልህ ቀለበት።
ወይኔ።
ሄድክ ፈታልክ።
በቃ መጀመሪያ ግን እንትን ብለሽኛል። የሆነ ነገር በቃ እዚህ ጋር የተቋጠረ ነገር አለ። እንዴት ነው የማወጣው?
ባሸነፈ ነው። ታርቀናል።
ታርቀናል።
ወጣ።
አዎ ወጣ። ዝቅ ልበል። ወጣ፣ በታች ወጣ። እና እንደዛ ነው ፋሚሊያንስ። ዛሬ በቃ ታርቀናል። ደብሮ የነበር እውነት ለመናገር ተደባብረን እደውላለሁ ብዬ የሆነ ሰዓት ሲሄድ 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 ነጋ። ከዛ ምናምን የሆነ ብቻ ሳላስበው ቀኑ ረዘመ። አረ ምንም መስሎኝ አይደለም እውነት ምንም ሳይመስለኝ ቀርቶ ሳይሆን ብቻ እንደዛ አላሰብኩም። አሁን ሰላም ነው። ካሁን በኋላ ግን እንደዚህ የምታኮርፊ ከሆነ እንደዚህ መጨናነቅን ያልፈልግም።
እኔ ማኮርፈው የኔ ጥፋት ካልሆነ በስተቀር ነው። ያንተ ጥፋት ስለሆነ ነው እኔ ያኮረፍኩት። ደውለህ ደግሞ sorry ማለት የነበረብህ አንተ ነህ።
ግን እንደዚህ እኔ መጨናነቅ አልፈልግም።
ማለት
በቃ አታኩርፊ።
አንተም ጥፋት አታጥፋ።
እኔም አውቄ አላጠፋም። አንቺም ደግሞ ይሄ እንትን የምትይው ነገር አቁሚ። አይ የምትይ ከሆነ ደግሞ ማለት ነው። አይ የምትይ ከሆነ ዋ ዋ ብያለሁ። እኔ አንዴ ካልኩ ከባድ ነው።
ዝም በል ወደዛ፣ አስፈራራኝ በጣም።
በጣም እየጠገበች ነው ግን guys፣ ይቺ ልጅ በጣም እየጠገበች ነው። መጀመሪያ ልሙትልህ አበድኩልህ ስትይ አልነበር? ከዛ አሁን እንትን ስል ነው እንዴ
ጨዋታ
ማን የመከረሽ? ማን መከረሽ?
እኔ በማንም ምክር አልንቀሳቀስም። የራሴ ውሳኔ ነው የማደርገው።
እና ምን አነሰ አበባ ይጨመር ወይስ?
አዎ።
ኧረ በእናትሽ አበባ ይዤልሽ አምጥቼ ከዛ ውጭ አይገባም ማለት ማርያምን ማርያምን እመቤቴ የምር።
ሰበበኛ። እና አታስቀምጠውም ነበር እዛው?
ውጭማ አስቀምጫለሁ። ስንወጣ ከፈለግሽ ትወስጂዋለሽ።
ማርያምን።
ማርያምን ግን ቀይ ነው።
ምን አይነት ነው? ቀይ አበባ እኮ ትርጉም አለው።
ማለት ምንድን ነው ትርጉሙ? ምንድን ነው ትርጉሙ?
አይ በጣም ለምትወደው ሰው የሚሰጥ ነው።
ታዲያ እኔ ምን አልኩኝ? አልወድሽም አላልኩም እኮ።
Thank you።
ሮዝስ ምንድን ነው?
ሮዝ አበባ ላይ አሞኝ ተኝቻለሁ።
ምን?
ሮዝ አበባ ላይ አሞኝ ተኝቻለሁ። ኤዲ የመሰለ ፈልጌ አጥቼ።
ኧረ እሺ፣ በእውቀቱ እንደ በእውቀቱ ስዩምም ያደርግሻል።
ትርጉሙ እንደዛ ነው።
ገጣሚ ነበርሽ እንዴ? ሮዝ አበባ ግን የሆነ ትርጉም አለው። እኔ አውቃለሁ ግን አልነግርሽም። ማርያም አልነግርሽም አልነግርሽም።
ንገረኝ።
የምታውቁ comment ላይ አስቀምጡልን።
ሮዝ አበባ ትርጉሙ ምን እንደሆነ ንገረኝ። መጥፎ ይሁን ጥሩ።
Search አድርጉ guys። ሮዝ አበባ የሆነ ትርጉም አለው ወይ ነው እንትን ያለሽ ወይ አይ እንትን ያለሽ ወይ
ትወጂኛለሽ ወይ?
አይደለም አይደለም፣ ትሆኝኛለሽ ወይ ትሆኝ እውነት አይ የምር እንደዛ ነው ትርጉም።
ትሆኝኛለሽ ወይ?
ነው እንችላለን ወይ ምን እውነት የምሬን እኮ ነው። ያ ነው ትርጉሙ። ግን አንቺም ድረሽበት እነሱም ይድረሱበት። ቀይ አበባ እንደዛ ነው። ሮዝ አበባ ሌላ አበባ አላቅም። ሁለቱም አውቀው።
ሁሉም ግን አበባ የራሱ የራሱ ትርጉም አለው።
እኔም አውቀው የሮዝና የቀይ ነው።
ጥሩ ነው።
እና ደግሞ ባለፈው የሆነ ቦታ እንሄዳለን ምናምን ያልኩሽ ቀን ማለት ነው። እና በጣም ትልቅ ፕሮግራም ነበረ እና አልሄድም ስላልሽኝ እኔ ቀረውና ምን ቢያመልጥ ጥሩ ነው። የምሬን ያመለጠኝን ነገር አትጠይቂ። በጣም እውነት የምሬን ነው።
አውቆ እኮ ነው። ዝም በል ሄደሃል።
ህይወታችን እውነት አልሄድኩም። ህይወታችን የሚቀይር ነገር እውነት ብናስቀምጠው እና ግን ግማሹ ተሰጥቶኛል። በኋላ አሳይሻለሁ። አይ እዚህ ጋር ስለማይነገር ነው ስለምናገር ደስ የሚል ነገር ነው እና ለአንቺም እሰጥሻለሁ።
እሺ።
ያት እሺ ራስሽ አይደለሽ እንዴ?
እሺ ይበልጣል ከሺ።
ብንሄድ ኑሮ ደግሞ ማለት ነው ለእኔ የተቀበለልኝ ሰው ሌላ ነው። ብንሄድ ግን ለእኔማ አንድ ለአንቺም አንድ ነበር የሚሰጠን። ግን አንቺ ስላልሄድሽ
ምንድነው ነገረኝ እንዴ?
እሰጥሻለሁ፣ እሰጥሻለሁ እንዳታስቢ።
እሺ።
ለአንቺ ያልሆነ እና ትልቅ እንትን እርሻ ልገዛልሽ አስቤያለሁ።
የምን?
የአበባ።
ከዛ ውስጥ እየተራራጡ ምናምን ነው የምትጫወተው።
አዎ፣ አበባችን እንዲህ እንዘራዋለን።
እየተራጨን በአበባ ነው
በአበባ። ከዛ ቁርስ ቀይ አበባ፣ ምሳ ሮዝ አበባ
ተጠብሶ ምሳ ሮዝ አበባ ለብ ለብ።
ውይ በስመ አብ ደከመኝ ዛሬ።
ብዙ አወራክ እንዴ?
አይደለም፣ እኔ ወሬው ሳይሆን ማለት ነው። ወሬማ ችግር የለውም። እኔ ምን ላንቺ የምነግርሽን ነገር ነው እዚህ ጋር እንትን ያልኩት ግን ካሁን በኋላ ማለት ነው በቃ ያው አንድ አኮርፋለሁ ብትይ በጣም ነው ያስጨነቅሽኝ።
ስክስ የሚያደርግ
ለዛ ነው።
አንተም ጸባይ አትጣ። አንተ ጸባይ ካላጣህ እኔ አላኮርፍም።
እኔ ግን መጀመሪያ በጣም እኔ እኮ ወይኔ ወይኔ እኔ ነኝ ራሴን እንትን
ምን አደረኩ? እስኪ እኔ አንተ እኮ ነህ እኮ።
አይደለማ፣ መጀመሪያ እኮ አንቺ ነበርሽ እንትን ስትይ ነበረው።
እና
ከዛ ለምንድን ነው አሁን እንደዚህ የተገለባበጠው? ለምን የተገለባበጠው guys? ሆን ብላችሁ ራሳችሁ ናችሁ። እኔ comment ኣችሁን አይቼ ተወሱሼ ገብቼ
ሰርቶ ነው ሰራ።
Comment ኣችሁን ታመልጣለች፣ ጥርሱ ያምራል፣ ይቆጭሃል ምናምን ምናምን ብለው ማለት ነው። እውነት የምሬን ከሆነ ከዛ
አብረን ነው እኮ ያሰራንብክ መሪ ጌታ ጋር።
እኔ በጥርሷ ነው የገባልኝ። እንተ ይዤ ደግሞ አልቀርም አልቀርም። ቆይ ቀንሽን ጠብቂ፣ አልለቅሽም። እና እራሳችሁ እንዳታመልጥ ምናምን ምናምን ብላችሁ በጣም በቃ ለምን ይሄን ነገር እንትን አለለም ምናምን ብዬ ከገባው በኋላ ሲፈልጋት ታኮርፋለች፣ ሲፈልጋት
አንድ ቀን ነው እንግዲህ ይኸውላችሁ ይኸውልኝ ያኮረፍኩትኝ፣ ግን አሁን ዘራፍ ይላል እንደዚህ። እኔ እሱም በራስ ጥፋት ነው ያኮረፍኩትኝ እኮ።
በቃ ከአሁን በኋላ ይሄ ቪዲዮ የወቀሳ ቪዲዮ ነው። ከአሁን በኋላ ግን በቃ
አንተም ጸባይ አትጣ፣ እኔም አላኮርፍም።
ኧረ አለኝ፣ እኔ ያስቀመጥኩት ነበረ ላወጣው ነው።
ኧረ እሺ አውጣ።
እውነት። እንዲህ እንዲህ እያወጣው እንትን ካልሰጠውሽ ጨረሽው እንዳለ።
ኧረ በቃ።
እውነት ሁለት ነበረኝ፣ ሁለቱንም ሰጠውሽ። አንድ ነው ያለው። በዚህ አያያዝሽ መውሰድሽ አይቀርም።
በል ወሬኛ።
እና እንደዛ ነው። ጋብዥኝ እስቲ ዛሬ።
ምን ጋብዝ?
እውነት ልጋብዥኝ፣ በጣም ደክሞኛል፣ ተጎድቻለሁ። ከባለፈው ቀን ጀምሮ ምግብ አልበላሁም።
አበቤን በእኔ ምክንያት አበቤን ከሰጠኝ እኔ ጋብዛለሁ።
እውነት አለ፣ አበባሽ አለ።
እስቲ
እንሂድ እንሂድ።
እውነት?
እውነት እሰጥሻለሁ። አለ፣ አላመንሽኝም እንዴ?
አሁን እንሄዳለን። ካላየሁት አላምንም። ካሜራ ላይ ይገባላ፣ እናሳያቸዋለን።
አላመንሽኝም? አይገባም እንደውም።
ኧረ የለም ማለት ነው።
እውነት አይገባም እውነት አለ። እኔ ምያለው ካላመንሽኝ ግን ካሜራ ላይ አይገባም።
እሺ አመንኩክ።
በቃ ካመንሽኝ እሺ፣ ካመንሽኝም አይገባም።
ባለፈው ለአሁን ላስከፋኸኝ ባለፈው መቀጣት አለብህ።
እኔ እንዴ እኔ ግን አንቺን አስከፍቼሽ እኔ የተጨናነኩት በነገራችን ላይ አንቺ ምንም
እና ስላስከፋኝ እንዴ ያስከፋ ሰው እኮ ነው መጨናነቅ ያለበት። እኔ
እሷ guys ምንም ብረት በቃ እንደዚህ ምንም እንዳልተፈጠረ ማለት ነው። እኔ ግን አይታችሁኛል፣ ፊቴን ራሱ መፍታት አቅቶኛል። እውነት ጨንቀኛል። እኔ ሰው እንትን ማለት ይሄ
እንደዛ ቢሰማክማ
ከሰው ጋር መደባበር አልችልም። በነገራችን ላይ እኔ የሆነ
እና ለምን አልደወልክም?
እኮ ያልኩሽ እኮ አሁን ስል ከዛ ቆይ በጣም በነገራችን ላይ የሆነ ነገር ከተፈጠረ guys ቶሎ መሆን ያለበትን ነገር አድርጉ። እኔ የምሬን ነው። ልደውል ስል የሆነች ነገር እልክም አለ። ከዛ ቆይ ብዬ ስል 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 ቆይ በቃ ምናምን ብዬ ካደረ ካደረ guys ተውት፣ ካደረ በቃ።
አዎ፣ ጸብ ማደር የለበትም።
አዎ፣ እና ካሁን በኋላ ማደር የለበትም። ህግ እናውጣ እኔና አንቺ እዚህ ጋር።
እሺ።
ምንድን ነው ህግ? ያስከፋ ከ30 ደቂቃ በላይ ማኩረፍ አይቻልም።
ማኩረፍ አይቻልም። ማኩረፍ አይቻልም። ከ30 ደቂቃ በላይ
ያስኮረፈ ሰው የተመጣጠነ ምግብ ይጋብዛል። ምክንያቱም ይጎዳል ውስጥ። እኔ አሁን ተጎድቻለሁ። ከባለፈው ጀምሮ ምንም የበላሁት ምግብ የለም። ገብተሽ ማየት ትችያለሽ። የበላሁት ተፈጭቶ አልቆ ከትንሹ አንጀቴ ተበድሬ ነው እየፈጨ ያለሁት። እና ከ30 ደቂቃ በላይ ማኩረፍ አይቻልም።
ያስደበረ ሰው ምግብ ይጋብዛል።
እሺ።
እና ለሞራሉ ምናምን ካሳ ደግሞ ትንሽ የገንዘብ ድጋፍም ያስፈልገዋል።
ኧረ እባክህ።
ልታኮርፍ እኮ ነው ይሉሉ እንትን ካልኳስ ማለት ነው። እሷን አቀድባ የምታኮርፈው።
ካስኮረፍከኝ።
እና በቂ አይደለም።
በቃ በቂ ነው። ግን አሁን የሆነ ወሬ ዘለልክብኝ።
እሺ።
እያስቀየሰ ነው። ተቀጣ።
ምን ልቀጣ?
ባለፈው ላስከፋኸኝ ዛሬ ትቀጣለህ።
እሺ ልቀጣና ልዝጋው። አሁን ካልኩት አይደለማ። አሁን ካልኩት ወደፊት ነው ተፈጻሚነት። እንፈራረማለን።
አይ አሁን ነው እንጂ የምትቀጣው።
እኮ አሁን ካልኩት አሁን ከነገርኩሽ ውስጥ መቅጣት አይቻልም። አልጸደቀም። አልጸደቀም።
አይቻልም። አታጭበርብር፣ ማርያምን እረፍ። አይቻልም።
አይ ይሄ በጣም እንትን ካሁን ካለሁበት እንትን ጋር ትንሽ ማሪኝና ሌላ ቀን።
ኧረ አይቻልም።
ካሁን በኋላ ነው ያልኩት። ካሁን በኋላ ነው ያልኩት።
አሁን እቀጣሃለሁ። ቀላል ቅጣት።
ከዚህ ውጭ እሺ። ከዚህ ውጭ
እኮ እና ወደዚህ እንደዚህ ዙርማ ዙር ወደ እኔ ወደ እኔ። ከዛ ደግሞ እዚህ ጋር ቆይ ካሜራ ደብቃቸው። እዚህ ጋር እዚህ ጋር እዚህ ጋር ትስመኛለህ።
ኧረ ካሜራ እዚህ ጋር ነበርክ እንዴ? Guys በቃ ይሄ ቪዲዮ እዚህ ጋር ያልቃል። ትነግራቸዋል በቀጣይ ቪዲዮ ላይ።
አልነግራቸውም።
ኤልሳምሽ እኔ ብለሽ ነው ምስምሽ መሀል ላይ cut cut።
አሁን ወደ አበባዬ እንሂድ።
አዎ ወደ አበባዬ ስትል ደግሞ ምን አለ ብዬ ረስቼዋለሁ። ኧረ ዛሬ ቅጣት አይደል ቅጣት መስሎሽ ነው ግን ይሄ በነገራችን ላይ
አስቀምጥልኝ። ይሄ ቅጣት አይደል? አዎ ደስ አለክ።
አንተ ያበደን የዛሬ ቪዲዮ ሁሌ በቃ እንደዚህ እቺ መሳሰሟ ትቀጥልሽ። የምር
አሁን እቺን እንድቀጣ ሁሌ ጥፋት ሊያጠፋ ነው።
አዎ እቺ ነገር ትቀጥል። እንገፋ ምክንያት እየፈለኩ ነው ማስከፋሽ። አዎ በመጨረሻም ተረጋጋሁ።